የአፍሪካ ህብረት የመሪዎች ጉባኤ በሰላምና በስኬት እንዲጠናቀቅ አስተዋጽኦ ላበረከቱ አካላት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ምስጋና አቀረቡ። የዘንድሮ የአፍሪካ ህብረት የመሪዎች ጉባኤ በመዲናችን አዲስ አበባ እንዲደረግ የአባል ሀገራት መሪዎች መወሰናቸውን ተከትሎ ወንድማዊ አጋርነት የታየበት የህብረቱ ጉባኤ በተያዘለት መርሃ ግብር መሰረት ተካሂዶ በስኬት ተጠናቋል። የህብረቱ ጉባኤ ፍሬያማ ውይይት የተካሄደበት፣ ለአህጉራችን የሚጠቅሙ ውሳኔዎች የተላለፉበት፣ ከምንም በላይ ወንድማዊ አጋርነት የታየበት ነበር ብሏል ጠቅላይ ሚኒስትር አብይ አህመድ። እውነተኛ ወዳጅነት የሚመዘነው በችግር ጊዜ እንደመሆኑ መጠን ባለፈው አንድ ዓመት ውስጥ ኢትዮጵያ ወዳጅ ስትፈልግ ከማንም ቀድማችሁ ደርሳችሁልናል። ሌሎች ሲሸሹን ከጎናችን በመቆም እውነተኛ ወዳጅነታችሁን አስመስክራችኋል። ለዚህም ኢትዮጵያ ከልብ ታመሰግናችኋለች ብለዋል ጠቅላይ ሚኒስትሩ። አፍሪካውያንን አንድ የሚያደርገን የአንድ አህጉር ህዝቦች ወይም የአንድ ምድር ልጆች መሆናችን ብቻ አይደለም ያሉት ዶክተር አብይ አህመድ ከወንዞቻችን በላይ ታሪካዊ ሁነቶች ይበልጥ ያስተሳስሩናል። ከመልክዓ ምድሩና ከአየር ንብረቱ በበለጠ የምንጋፈጣቸው ችግሮች ያመሳስሉናል። በክፉም በደጉም አብረን ነበርን፣ ወደፊትም አብረን እንዘልቃለን። እጣ ፈንታዎቻችን ተመሳሳይ ናቸው። የአንዳችን ቁስል ሌላችንን ማመሙ፣ የአንዳችን ሰቀቀን ለሌላችን መሰማቱ ጥብቅ ቤተሰቦች አድርጎናል። የወዳጅነታችን መሰረቱ ጥቅም ሳይሆን እውነተኛ ወንድማማችነት ነው ብለዋል። ትላንት ቀደምቶቻችን በጀመሩት አንድነት ዛሬ ጠብቀን ባቆየነው ህብረትና ነገ እውን በሚሆነው የተግባር ቅንጅት የአፍሪካ ክብር ከፍ ይላል። በዓለም መድረክ ድምጻችን ጎልቶ መደመጥ ይችላል። ለአፍሪካዊ ችግር አፍሪካዊ መፍትሄ የመፈለግ ጉዟችን ሁላችንንም ከስኬት ጫፍ እንደሚያደርሰን ምንም ጥርጥር የለውም። በመንገዱ ላይ እንቅፋት ይገጥመን ይሆናል። ፈተናዎች እረፍት አልሰጥ ብለው እንቸገርም ይሆናል። ነገር ግን እጅ ለእጅ ተያይዘን እናልፈዋለን። ዛሬ የተሻገርነው ፈተና ለእኛ ትምህርት፣ ከኛ በኋላ ለሚመጣው ትውልድም የጥንካሬ ምንጭ መሆኑ አይቀርም በማለትም አክለዋል። የህብረቱ ጉባኤ በስኬት እንዲጠናቀቅ ደፋ ቀና ሲሉ የነበሩ ብዙዎች ናቸው። እንግዶቻችን በሰላም ወደ ሁለተኛ ቤታቸው አዲስ አበባ መጥተው ደህንነታቸው ተጠብቆ እንዲቆዩ የጸጥታ ኃይሎች በሚገባ ኃላፊነታቸውን ተወጥተዋል። ጉባኤው ምንም አይነት ችግሮች እንዳያጋጥሙትና የጉባኤው ተሳታፊዎች በከተማዋ ምቾት ያለው ቆይታ እንዲኖራቸው ለማስቻል የአዲስ አበባ ከተማ አስተዳደር ያሳየው ትጋት፣ የከተማው ነዋሪዎች ያሳዩ ትዕግስትና ተባባሪነት፣ ሆቴሎችና አገልግሎት ሰጪዎች ኢትዮጵያዊ ጨዋነት በተላበሰ መንገድ ለማስተናገድ ያደረጉት ደፋ ቀና የሚደነቅ ነው። የሚዲያ ባለሙያዎችም ጉባኤው ተደራሽ እንዲሆን የፈጠሩት ቅንጅት ውጤታማ እንደነበር ጠቅላይ ሚኒስትሩ በምስጋናቸው አውስተዋል። ጉባኤውን በንቃት የመሩትን የህብረቱን ጽሕፈት ቤት ሰራተኞች ጨምሮ ለጉባኤው ስኬት አስተዋጽኦ ያበረከቱ አካላትን ኢትዮጵያ ታመሰግናለች በማለት ጠቅላይ ሚኒስትር ዶክተር አብይ አህመድ በፌስቡክ ገጻቸው ገልጸዋል።